በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች የበጎ ፈቃድ አገልግሎት ማስተባበሪያ ዴስክ ኃላፊ ሀብታሙ ከበደ ለኢትዮጵያ ዜና አገልግሎት እንዳሉት፣ በኢትዮጵያ የበጎ ፈቃድ አገልግሎት አስተሳሰብን ባህል ያደረገ ዜጋን ለመፍጠር የተለያዩ ስራዎች እየተከናወኑም ይገኛል። በዚህም አገልግሎቱን ከጊዜ ወደ ጊዜ እያደገና በርካታ ዜጎችን ተጠቃሚ እያደረገ መሆኑንም ጠቅሰዋል። የበጎ ፈቃድ አገልግሎትን በሁሉም የአገሪቱ አካባቢዎች ተደራሽ ለማድረግ ብሔራዊ የበጎ ፈቃድ አገልግሎት ፖሊሲ ተቀርጾ ለፕላንና ልማት ሚኒስቴር ቀርቧልም ብለዋል። የበጎ ፈቃድ አገልግሎት ሰብአዊነት ላይ ተመስርቶ የሚከወን በመሆኑ ፖሊሲው በሁሉም የዕድሜ ክልልና የስራ ዘርፍ ያሉ ዜጎች የሚሳተፉበትን እድል ይዞ መምጣቱንም ተናግረዋል። የበጎ ፈቃድ አገልግሎት ሰጪዎች በስራቸው ሊደርስባቸው ለሚችል ጉዳት የመድን ዋስትና እንዲሰጥ የሚያደርግ መሆኑንም ገልጸዋል።
የበጎ ፈቃድ አገልግሎት ሰጪዎች የበጎ ፈቃድ አገልግሎት በሚሰጡበት ወቅት የሚያጋጥማቸው የተለያዩ የአካል እና የጤና ጉዳቶች ይኖራሉ እና እነዚህን ጉዳቶች ካሳ ወይም የመድን ዋስትና ሊሰጥ በሚያስችል መልኩ እንዲሁ ፖሊሲው ተቃኝቷል።
ፖሊሲው በአካታች የበጎ ፈቃድ አገልግሎት ሁሉም የህብረተሰብ ክፍሎች በሚችሉት የሙያ መስክ በመሳተፍ ሌላውን የህብረተሰብ ክፍል መጥቀም እንዲችሉ የሚያግዝ መሆኑንም አንስተዋል።
ተጋላጭ የምንላቸው የህብረተሰብ ክፍሎች አካል ጉዳተኞች፣ አረጋውያን እና በአስቸጋሪ ሁኔታ ውስጥ የሚኖሩ የጎዳና ተዳዳሪዎች የመሳሰለው የምንላቸው ብዙ ጊዜ ድጋፍ ፈላጊዎች አድርገን ብቻ ነው የምናያቸው። ነገር ግን እነሱም በሚችሉት የሙያ መስክ ወይም ክህሎት ሊሆን ይችላል በአገልግሎቱ ተሳትፈው ራሳቸውንም ሌላውንም የማህበረሰብ ክፍል ሊጠቅሙ የሚችሉበትም ሁኔታ መኖር ስላለበት ይህንንም ፖሊሲው ታሳቢ ያደረገ ነው።
እንደ አቶ ሀብታሙ ገለጻ ፖሊሲው በጎ ፈቃደኞች ላከናወኗቸው ስራዎች ከምስጋና ጀምሮ የሚሰጣቸው የተለያዩ እውቅና ዋጋ እንዲኖረው የሚያስችል አሰራርንም ይዟል። በጎ ፈቃደኞች በስራ ቅጥርና በማህበራዊ አገልግሎቶች ላይ ቅድሚያ የሚያገኙበትን አሰራር ተዘርግቷልም ብለዋል።
የበጎ ፈቃደኞች ላከናወኗቸው ስራዎች ከምስጋና ጀምሮ የተለያዩ ሽልማቶች ሊሆን ይችላል። የሚሰጣቸው ደግሞ ሰርተፊኬትም እንዲሁ ዋጋ እንዲኖረው ስንል በማህበራዊ አገልግሎቶች ቅድሚያ የሚያገኙበት፣ በስራ ቅጥር ሊሆን ይችላል። በተለያዩ ሁኔታዎች ይሄ የሚሰጣቸው እውቅና ዋጋ እንዲኖረው ለማድረግ የሚያስችልም አሰራር እንደሚቀረጽ ፖሊሲው ላይ ተመላክቷል።
በፖሊሲው የበጎ ፈቃድ አገልግሎትን የሚሰጡ ዜጎችን መረጃ ወጥ በሆነ መልኩ መያዝ እንዲቻል የበጎ ፈቃድ አገልግሎትን የሚያስተባብርና የሚመራ ራሱን የቻለ ተቋም መቋቋም እንዳለበትም ተመላክቷል። የበጎ ፈቃድ አገልግሎቶች ለኢትዮጵያ ኢኮኖሚያዊና ማህበራዊ እድገት ያላቸውን አበርክቶ በአግባቡ መለካት የሚያስችል ስታንዳርድ ወይም መስፈርት እየተዘጋጀ እንደሆነም አቶ ሀብታሙ ጠቁመዋል።